እስኪ ወደ ውጭ ጉዳይ ሚኒስቴር ደግሞ እንመለስና የኢትዮጵያ ዲፕሎማሲ ከረጅም ዓመት በፊት የተመሰረተ እንደሆነ ይነገራል። እስኪ ከዛ ጊዜ አሁን ያለውን እናወዳድርና አሁን ላይ የደረስንበት ቦታ ምንድን ነው? በዲፕሎማሲ ኢትዮጵያ እዚህ ደርሰናል የምንለው ነገር ካለ ቢያጫውቱኝ።
ኢትዮጵያ የዲፕሎማሲ ታሪክ የረዥም ጊዜ ታሪክ አለው። አንዳንድ ጸሐፍት የኢኮኖሚ ዲፕሎማሲ የሚባለው ነገር እንደዚሁ አሁን ይገለጽ እንጂ ጥንት የነበረ በነ ንጉሥ ኢዛና ዘመን የነበረ፣ በተለይም ኢትዮጵያ መካከለኛው ምስራቅ አካባቢ አቋርጠህ ከነበራት ተጽዕኖ አንጻር ግንኙነቱ እና መስተጋብሩ የቆየ እንደሆነ ይገልጻሉ። ከዛ በተጨማሪም ግን የኢትዮጵያ ነገስታትና መሳፍንቶች በተለያየ ደረጃና ሁኔታ ከሌሎች ሀገሮች ጋር ግንኙነት ነበር። የቆየ ግንኙነት ነው ያለን እኮ። ለምሳሌ በዘመናዊ የሆነው የዲፕሎማሲ ግንኙነት የሚባለው ከአጼ ቴዎድሮስ ዘመን እንደጀመረ ይነገራል። እንግዲህ አጼ ቴዎድሮስ ኢትዮጵያን በጣም ገናና የማድረግ፣ ትልቅ አገር የማድረግ፣ ዘመናዊ የማድረግ፣ ጠንካራ የማድረግ ህልምና ራዕይ ነበራቸው። ይህንን ህልም እውን ለማድረግ ከተለያዩ ሀገሮች ጋር ይገናኙ ነበር። ከእሳቸውም በኋላ የነበሩት ንጉስ አጼ ዮሐንስ ተመሳሳይ የኢትዮጵያን ክብር፣ ገናናነት፣ ስም የማስጠበቅ ፍላጎት ነበራቸው። የአድዋ ጦርነት በኢትዮጵያውያን፣ በህዝቦቿ፣ በመሪዎቿ ብቃት በአሸናፊነት ከተደመደመ በኋላ አውሮፓ ከኢትዮጵያ ጋር የመገናኘት ፍላጎታቸው በከፍተኛ ሁኔታ ነው የጨመረው። ስለዚህ የዳግማዊ አፄ ምኒልክም በተመሳሳይ መንገድ ኢትዮጵያ ከሌላው ዓለም ጋር ያላት ግንኙነት እንዲጠናከር በጣም ትልቅ ስራ ሰርተዋል። ሌላው የአፍሪካ አካባቢ በቅኝ አገዛዝ ስር በነበረበት ጊዜ ኢትዮጵያውያንና መሪዎቻቸው ከሌሎች የአውሮፓ ኃይሎች ጋር ይደራደሩ፣ ይነጋገሩ ነበር። ኢትዮጵያ የነበረችበትን ገናናነት የሚያሳይ እንትን ነው ሁኔታ ነው። ከዛ በኋላ በቀዳማዊ አፄ ኃይለ ሥላሴም ኢትዮጵያ ትልቅ ተጽዕኖ ነበራት። የሁለተኛው ዓለም ጦርነት ሲከሰት ኢትዮጵያ ትልቅ በአፍሪካ ቀንድ አካባቢ ተጽዕኖ ነበራት። የተባበሩት መንግስታት ድርጅት እንግዲህ አንደኛው ዓለም ጦርነትን ላይ የነበረን ሚና ሳንረሳ ነው። የመንግስታቱ ማህበር ወይም League of Nations ሲመሰረት ከመስራቾቹ ሀገሮች ኢትዮጵያ አንዷ ናት። ስለዚህ የሁለትዮሽ ግንኙነቱ ብቻ ሳይሆን የባለ ብዙ ወገን ግንኙነቱ በዓለም አቀፍ ድርጅቶች በኩል ኢትዮጵያ ከማንኛውም ሀገር ቀደም ብላ ጉልህ አስተዋጽኦ የምታደርግ ነው። መሪዎቻችን በወቅቱ የነበራቸውን ብስለት ሁሉ የሚያሳይ ነው። የተባበሩት መንግስታት ድርጅት ሲመሰረት ኢትዮጵያ ከመስራቾቹ አንዱ ሀገር ናት። አፄ ኃይለ ሥላሴ በዲፕሎማሲው መስክ የኢትዮጵያ የነበራት ተጽዕኖ ወደ ላቀ ደረጃ እንዲሸጋገር በማድረግ ረገድ ትልቅ ሚና ተጫውተዋል። ስለዚህ የመጀመሪያው የአድዋ ጦርነት አካባቢ የነበረው የተፈላጊነት ኢትዮጵያ ውስጥ ሚስዮኖችን የመክፈት፣ ከኢትዮጵያ ጋር ግንኙነት እንዲኖር፣ የበለጠ ግንኙነት እንዲኖር የመፈለግ የነበረውን ሂደት የበለጠ ያፋጠነው ከአፍሪካ ህብረት ምስረታ ጋር በተያያዘ ኢትዮጵያ የነበራት ሚና፣ መሪዎቿ የነበራቸው ተቀባይነት እና ተጽዕኖ ነው። የአፍሪካ ህብረት፣ የአፍሪካ አንድነት ድርጅት ማለት ነው። የአፍሪካ አንድነት ድርጅት እንዲመሰረት ሁለቱን የሞንሮቪያ እና የካዛብላንካ ጎራዎችን በማቀራረብ ረገድ ትልቅ አስተዋጽኦ ነበራት። የአፍሪካውያን የነጻነት ትግልን በግንባር ቀደምትነት ስትደግፍ የነበረች አገር ናት። እንግዲህ በወታደራዊ አስተዳደርም ጊዜ የአፍሪካውያን የነጻነት ትግል በመደገፍ በአፍሪካ አንድነት ድርጅት ውስጥ የጎላ ሚና የነበራት አገር ናት። ይሁን እንጂ በወቅቱ የነበረው ግጭት፣ ጦርነት፣ የእርስ በርስ ግጭት፣ የኢኮኖሚው መዳሸቅ፣ ከሁለቱ ጎራዎች መፈጠር ጋር ተያይዞ የነበረውን መነጠል ያለፈ ታሪካችን አካል አድርጎ መውሰድ ይቻላል። ባለፉት 2 አስርት ዓመታት ይሄ ሀገር በፊት ከነበረበት የቀውስ አዙሪት ወጥቶ ኢኮኖሚው ጠንካራ እየሆነ የሄደበት፣ ለረዥም ዘመናት ተፈጥሮ የነበሩ የእርስ በርስ ግጭቶች ወጥተው ሰላም የተፈጠረበት፣ ኢትዮጵያ ከራሷ ሰላም አልፋ በሌሎች ወንድም የአፍሪካ ሀገሮች ሰላም እንዲኖር ስራ መስራት የቻለችበት፣ ቀደም ሲል የነበሩ መሪዎቻችን በአፍሪካ ህብረት ላይ የነበራቸውን ሚና የበለጠ በማጠናከር፣ በአፍሪካ አንድነት ላይ የነበራቸውን ሚና የበለጠ በማጠናከር በአፍሪካ ህብረት ላይ ጉልህ ሚና መጫወት የጀመርንበት ወቅት ነው። ስለዚህ በፖለቲካው መስክ የነበረን እና አሁንም ያለን ተደማጭነት ከጊዜ ወደ ጊዜ እየሄደ ነው። ኢትዮጵያ ከመነጠል በመውጣቷ፣ ኢትዮጵያ በጣም ፈጣን የሆነ የኢኮኖሚ እድገት እያስመዘገበች በመምጣቷ፣ ኢትዮጵያ ከራሷ አልፋ ለአካባቢው ሰላም አስተዋጽኦ እያደረገች በመምጣቷ ከኢትዮጵያ መማር ይገባናል፣ የዚህ ሁሉ ለውጥ ሚስጥር ምንድን ነው ብለው የሚጠይቁ ወገኖች እንዲበዙ አድርጓል። በዓለም አቀፍ መድረኮች ላይ ኢትዮጵያ የአፍሪካውያን ድምጽ እየሆነች የሄደችበት፣ በአካባቢ አየር ተጽዕኖ ጉዳይ ላይ፣ በቡድን 7፣ በቡድን 8፣ በቡድን 20 ጉዳይ ላይ በጣም ተደማጭ እየሆን የሄድንበት ዘመን ነውና ኢትዮጵያ ውስጥ ያለው ለውጥ የሚታይ የሚዳሰስ ነው። የአፍሪካ ህብረት ብቻ ሳይሆን 40 የሚሆኑ በጣም ትላልቅ ዓለም አቀፍ ድርጅቶች መቀመጫ ናት። 120 የሚሆኑ የተለያዩ ሀገር ኤምባሲዎች አሉ። እነዚህ ኤምባሲዎች አንዳንዶቹ አዲስ አበባ ሆነው 4-5 ሀገሮችን የሚሸፍኑ ናቸው። አዲስ አበባውን መሪዎች ቢያንስ በአመት ሁለቴ ይመጣሉ። በመጡ ጊዜ የሚያዩት ለውጥ ያስደንቃቸዋል። መሬት ላይ የሚታይ ለውጥ፣ ይሄ ለውጥ እንዴት መጣ? ምንድነው ያገኛችሁት ነገር? ነዳጅ እንደሌለን ይታወቃል። ትልቁ ሀብታችን የህዝብ ጉልበት ነው። የህዝብ ጉልበት ሲደመር ግልጽ የሆነ የመንግስት ፖሊሲ እና የአፈጻጸም ቁርጠኝነቶች እንደሆኑ ያሉና ከኛ የመማር ፍላጎት አለ። ኢትዮጵያ እንደበፊቱ ደከመች ፈረሰች የምትባል ሀገር እንዳልሆነች ያያሉና በክፍለ አህጉራዊና ዓለም አቀፍ ጉዳዮች ላይ የሚደመጥ አገር መፍጠር ተችሏል። በተለያዩ ጉዳዮች ላይ አገሮች ወደ አፍሪካ ማማተር ሲጀምሩ የመጀመሪያ የግንኙነት መስመር ከኢትዮጵያ ጋር መገናኘት እንደሆነ ይረዳሉና በአፍሪካና የሌላው ዓለም ግንኙነት ውስጥም እንደዚሁ ጠንካራ ተጽዕኖ እያደረገች እየያዘች የመጣች ሀገር ናት። ይህ ማለት ግን ጥንቅቅ ያለ ችግር የሌለበት እንከን የሌለበት አገር አለን ማለት አይደለም። እስካሁን የመጣነው ርቀት አለ። ቀሪውም ጊዜ ለዚህ አገርና ለዚህ ትውልድ ብሩህ ነው።